ሙሼ okay ሙሸነሊ።
ሙጀተ ይስት።
ሙጀዘ ሂስ።
ሙጀተ።
ሙጀተ።
ይስት። ሙጀተ።
ሙጀተ ሂስ።
ሙጀተ ይስት።
ሙጀተ ሂስ።
ኦድ ፖንደሊ።
ኦስ ፖንዶሌ።
ኦድ ፖንደሊ።
ኦድ ፖንደሌ።
ዶ ኔዴሊ።
ዶኔዴሊ። ሙጀተ ሂስት ኦ ፖንዴሊ ዶሌዴሊ። ፒዛ ለመሞከር ነው የመጣ ነው። ቤቱ በፒዛ በደንብ ነው የሚታወቀው። የሆድ የሆዳችን የኩላሊት የሆድ አንጀታችንን በደንብ አድርገን እናወራለን።
የሆድ አንጀት።
Guten Appetit። ለማንኛውም እነሱ በጀርመንኛ ይላሉ፣ እኔ ደግሞ በአማርኛ ላለው የተባረከ ምግብ እንደማለት ነው። ቀጥታ ከጀርመን imported የሆነ cheese ነው የሚጠቀሙት። ጓደኛችን ጀርመን ባይወስደንም እኛ በፒዛው ጀርመን ደርሰን እንመጣለን ማለት ነው። ሳንዋኝ በእግራችን ሳንሄድ። ሰላም፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተገኝተናል። ከተማ ውስጥ አሪፍ የሚባሉ ፒዛ ቤቶችን ዛሬ review እናደርጋለን። ከእንድሪያስ ጓደኛችን፣ ከጀርመን የመጣ ዲያስፖራ ጓደኛችን ነው። ዛሬ እንጋብዘው ብለን ፒዛ ቤቶችን አብረን review እናደርጋለን። Location ኑ የት ነው የሚገኘው? አማን፣ መጀመሪያ የምንሄድበት ቤት?
አደይ አበባ ስቴዲየም መብራቱ ጋር ስንደርስ ወደ ቺቺኒያ የሚወስደው በግራ በኩል እንታጠፋለን። ዛራ ሆቴል ጋር።
ዛራ ሆቴል ስር ነው የሚገኘው ማለት ነው። ስኩዌር ፒዛ ነው የመጀመሪያው የምንሄደው።
በጣም።
ስለዚህ አብረን እየሄድን review እናደርጋለን። እሱም ያለውን taste፣ ከውጭ ያሉትን experience ኦች እና የኢትዮጵያና የሀገሩን ፒዛ ያወዳድርልናል። የቱ አሪፍ ነው የሚለውንም ይነግረናል። አብራችሁን ሁኑ። I hope ይህን ቪዲዮ እንደምትወዱት ተስፋ እናደርጋለን።
Food is good ይበላል ከሰኞ እስከ እሑድ ልክ እንደ
ጉድ። ይመቻል። እንግዲህ እንደምታዩት ስኩዌር ፒዛ ደርሰናል finally። ስለዚህ ወደ ውስጥ ገብተን ያለውን ነገር እናያለን። ሰሞ ቤቱም አሪፍ ነገር ነው፣ ቀለል ያለ ቤት ነው። ስለዚህ ወፍራም ናቸው። ዛሬ ፒዛዎችን ነው የምንበላው። ፒዛዎችን rate እናደርጋለን። በጣም experience የሆነ ሰውም አብሮን አለ ምግብ ላይ። ስለዚህ rate እናደርጋለን። አብራችሁ ነው። በስኩዌር ፒዛ ውስጥ የምንገኘው ምግቦቻችን ከጀርባ ፒዛዎቹ እየተሰሩ ነው ያሉት። ስለዚህ አዲስ guest አለን። ያው እንድሪያስ፣ ያው እንደ ቅድም እንዳልኳችሁ ከጀርመን የመጣው፣ እዛ ያለውን experience ነው ያለውን ነገር ያጫውተናል። የአሚኮ የአማንም በጣም best ጓደኛው ነው እና ሰሞስ ያሉትን ነገሮች በደንብ ያጫውተናል። ማን ነው፣ እንዴት ነው ና የሚለውን በደንብ ያሉትን ነገሮች ይገልጸናል። እስኪ ወደ እሱ እንሄዳለን።
ያው እንዳልኩ ከአሚ ጋር ብዙ ጊዜ ነው ያሳለፍነው ከልጅነት ጀምሮ። ጀርመን ሀገር ያው ምግቡ እንደ ኢትዮጵያ ባይሆንም ያው አሉ ብዙ ፒዛ ቤቶች፣ በርገር ቤቶች፣ ዶሚኖስ፣ ፒዛ ሀት። I think እዚህ ፒዛ ሀት፣ okay። ያው ስጋው ምናምን ያው እንደዚህ ባይሆንም ያው አሪፍ quality አለ። ያው ምግብ በጣም ነው የምወደው እኔ፣ so አሁን
Food family።
Exactly። እና like አሁን ዛሬ እዚህ አብረን ተገኝተን እስቲ ያለውን ነገር አብረን እናያለን።
እስቲ አሁን ሀገረኛ ቃናውን ከእናንተ ከውጭ ከጀርመን ጋር ያለው ነገር የትኛው ይበልጣል? አሁን ብዙ ጊዜ እኛ ጋር የምንወቀስበት አንደኛው cheese ኣችን ነው። ስጋችን ይፈለጋል፣ ስጋችን ቆንጆ ነው፣ ግን cheese ኣችን ሲሆን በደንብ አይለጠጥም ወይም ደግሞ እንደሚፈለገው አይነት አይሆንም። እሱን ነገር እስቲ አንተ ከዶሚኖስ ከጀርመን ካለው እና እኛ ሀገር ካሉት አንጻር አነጻጽረህ compare እና contrast አድርገህ የትኛው አሪፍ ነው የሚለውን ነገር እስቲ ለተመልካቾቻችን ታበስርልናለህ።
ስለዚህ ፒዛው ይመጣል። ፒዛውን እዚህ ጋር እንቀምሳለን፣ rate እናደርጋለን። ያው እሱ ደግሞ ከዛ ሀገር ካሉት ጋር አብሮ compare ያደርገዋል ማለት ነው። አብራችሁን ሆኖ ምግብ ካመጣ በኋላ ደግሞ የሆድ የሆዳችን፣ የሆድ የሆድን የኩላሊት ኩላሊት
የሆዴን አንጀቴን፣ የሆዴን አንጀቴን።
የሆድ የሆዳችን እናወራለን። አብራችን ነው። ይሄ የምን ፒዛ ነው? Pepperoni። Okay፣ pepperoni ፒዛ። ይሄኛው pepperoni ፒዛ ነው። ይሄኛውስ ማርጋሪታ ወይ ደግሞ ማርጋሪታ ፒዛቸው ነው።
ሲረጋ እንደማለት ነው።
Special ምን? ይሄ ደግሞ special ፒዛቸው ነው። አራቱም ፒዛዎች መጥተዋል። እዚህ ጋር special አለ፣ ማርጋሪታ አለ፣ pepperoni አለ፣ እንዲሁም የቱና ፒዛ አለ ማለት ነው። ስለዚህ አራቱንም እንቀምሳለን። ያለውን taste እሱም እዛ ሀገር ባለው experience በደንብ አድርጎ ይነግረናል። ስለዚህ እንቀምሳለን። ከየቱ መቅመስ ትፈልጋላችሁ?
Bon appétit።
አዎ፣ ከየቱ መቅመስ ትፈልጋላችሁ? አዎ፣ እሺ፣ ይቻላል።
እንደምታዩት ያምራል በጣም እንትን አለው።
አሪፍ ነው። ፒዛ ትክክለኛ ሲበላ በቢላና በሹካ ነው ወይስ በእጅ እንደዚህ አንስተህ ነው?
እንግዲህ ጣሊያኖች በሹካና በቢላዋ ነው የሚበሉት። አሁን እዚህ ጋር እየበላን ያለ ነው በጣም በጣም ቆንጆ ነው። Crust ኡም ያው እንደምታዩት በጣም እንትን crunchy ነው። እንግዲህ አንተ የምትለው ነገር ካለ
እኔ ወድጄዋለሁ በጣም። ይሄ ፓፓሮኒ ነው፣ ፓፓራዚ፣ pepperoni እንግሊዝኛ ትንሽ እንደ ቁምጣ ነው የሚያጥረኝ ነው። በጣም አሪፍ ነው። ይሄ ጫፍ ጫፉ ላይ ያለው እንትን መሆኑ፣ crunchy ነገር መሆኑ አሪፍ ነው። ጥሩ toast እንዲኖር ያደርገዋል። እኔ personally ወድጄዋለሁ። ያንተ እንዴት አየኸው?
አሪፍ ነው። Chili በጣም ደስ ይላል። በጣም የሚያቃጥል አይደለም፣ የማያቃጥልም አይደለም። Average ሆኖ ግን ጥፍጥና ጣዕም አለው። አሪፍ ነው። ደረቅም አይደለም። አበሳሰሉ ቆንጆ ነው። እኔ እንደዚህ ፒዛ ሆነ እንደዚህ ሲሆን ነው ደስ የሚለኝ። በጣም ደረቅ ሲሆን፣ በጣም ለስላሳ ሲሆን፣ average ሲሆን ማለት ነው። Square ፒዛ ነው ይሄኛው አሁን ያለንበት። Location ኑ ደግሞ የሚገኘው ከኤድና ሞል ወደ ጎላጎል ሲኬድ ልክ አደይ አበባ ስቴዲየም እንዳለፍን መብራቱ ጋር በግራ በኩል ወደ ቺቺና የሚወስደው ዛራ ሆቴል ስር የሚገኘው ማለት ነው።
ሌላ ደግሞ በጣም ደስ የሚለው ነገር ደግሞ ሁለተኛ ቅርንጫፍ ቀርቧ እንትን ሁለተኛ ቅርንጫፍ ከፍተውላል። የከፈቱትም ሳር ቤት አካባቢ ነው። ሳር ቤት አካባቢ በቅርቡ ሁለተኛ ቅርንጫፍ ይከፍታሉ። ስለዚህ ወደ ሳር ቤት ቅርብ የሆናችሁ ሰዎች ካላችሁ ሳር ቤትም ላይ ማግኘት ትችላላችሁ ማለት ነው። Mainly ያው ቢዩ ዴሊቨሪ ስፖንሰራችን ስለሆነ በቢዩ ዴሊቨሪ ከየትም ቦታ ሆናችሁ ብታዙ ቤታችሁ ድረስ ያመጡላችኋል። ስለዚህ ይህን ቅመሰው።
ይኸኛው ማርጋሪታ ነው።
ማርጋሪታ ማለት ምንድን ነው? ማርጋሪታ Okay።
Cheese።
Mainly በብዛት cheese ነው ያለው ማለት ነው።
Cheese እና marinara ነገር ነው። ማርጋሪታውም በጣም ቆንጆ ነው። የ cheese እና የ tomato ratio በጣም አሪፍ ነው። እስካሁን እንግዲህ የበላነው like በጣም ቆንጆ ነው። በጣም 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 ቆንጆ ነው። እንትኗም ዳጧም አሪፍ ነች፣ ቆንጆ ነች።
Spicy መሆኗ ደግሞ እዚሁ ነው የሰራው።
Spicy እዚሁ fresh ነው የሚሰሩት።
ያው እኔ የእናንተን taste አላደረግኩኝም ጾም ላይ ስለሆንኩኝ። ቱና እየበላ ደግሞ ለምንድን ነው የምጾመው እንዳትሉ፣ ሌላ ጊዜ ጾም ሲፈታ በቀጣይ አብረን ደግሞ ሁለተኛ ዙር እንደምንቀምሰው ቀጣይ branch ኣቸውን፣ አዲሱን branch ኣቸውን ቀጣይ ደግሞ ጾም ከተፈታ በኋላ እንቀምስላችኋለን ማለት ነው።
እኔም ጾመኛ ነበርኩኝ። ማርጋሪታው በጣም አሪፍ ነው። እሺ፣ ስለ አንተ experience እንዲህ ወደ ጀርመን
ያው እንዳልኩ ስጋውን አታገኘውም ውጪ። እዚህ ያለው ስጋ በጣም organic ስለሆነ like በጣም ያጣፍጠዋል እንትኑ። እንደምታየው ምግቦቹ like እዚህ የተሰሩት like በጣም fresh ናቸው። አዎ፣ በአጠቃላይ በጣም አሪፍ ነው። በእኔ በኩል 10 ከ10 ነው።
የትኛውን አንተ more የትኛውን ትመርጣለህ?
እስካሁን ከበላሁት አንድ የመጨረሻ special ኡ አለ።
ይህንን የሞክርና ከሶስቱ አንዱ
Special ኡን ሞክርና እስኪ ይሻላል።
ሰሞ ይሄ የሆነ የሚያጓጓ ነገር አለ። የሚያጓጓ ነገር አለ በደንብ።
Beef ነው ወይስ?
Ham ነው።
አሁን
በጣም አዎ፣ አሪፍ ነው በጣም።
እኔ ግን ፒዛ ክብ ሲሆን ነው ደስ የሚለኝ። ክብ ሲሆን ነው ደስ የሚለኝ። Square ሲሆን ሌላ ሌላ እንትን ነው የሚመስለው። ይሄ እንደ ወይ እንደ ፈጢራ ምናምን ነገር ነው የሚመስለው።
ያው ሰው እንትኑ ነው።
እንደ preference ነው። አዎ።
ይሄ ፒዛ በጣም ምንድነው mainly ጫፍ ጫፍ ላይ ያሉት ደረቅ ሲል
በጣም crunchy ነው። በጣም አሪፍ ነው።
ድምፁ ደስ ይላል።
በጣም ደስ አዎ፣ ደግሞ እዚህ ለስለስ ያለ ነገር መሀል ላይ በልተህ ያን ለመብላት ትጓጓል፣ ያጓጓል።
እንግዲህ ሶስቱን
ክቡ ፒዛ ሲሆን ስምንት slice ነው የምታገኙት። ሶስት ሆናችሁ ግን አንድ rectangular ኡን ብታደርጉ nine piece ይሆናል ማለት ነው። ሶስት ሶስት ይደርሳችኋል።
ስለዚህ ሶስት ሆናችሁ ከመጣችሁ አንድ ፒዛ መብላት ትችላላችሁ ማለት ነው። በነፃነት ሶስት ሶስት ሶስታችሁን ትወስዳላችሁ። አሪፍ ነው taste ኡ።
ሳትሻሙ፣ አቦስም ሳትጥሉ፣ ሳትከራከሩ Equally ይደርሳችኋል ማለት ነው።
እዛ ያለ የምግብ experience እንዴት ነው? አንተ ከፒዛ ውጭ?
ያለኝ የምግብ experience ከፒዛ ውጭ ብዙ ጊዜ ማዘወትረው ለእኛ የሚቀርበው የህንድ ምግብ ነው። So የህንድ ምግብ like curry፣ masala ምናምን ነገር ነው እንትን ብለው ግን ያው በብዛት እነሱ የሚበሉት አብዛኛውን ጊዜ ያው የራሳቸውን የ schnitzel የሚሉት አለ።
በብዛት የሚበላው ምንድን ነው?
ይሄ fried chicken ከ mashed potato ጋር አድርገው የሚያቀርቡት። ሌላ like ሩዝ ብዙ ይበላሉ። ሩዝ በ vegetable ምናምን።
ቢሪያኒ?
አዎ፣ ያው ቢሪያኒ ያው የህንድ እሱም እንዳለው ነው። እኔ ግን ያው እንዳልኩ ያው የህንድ ምግብ በጣም ነው የምወደው፣ ምክንያቱም ያው ለእኛ ትንሽ ይቀርባል።
Taste ኡ spicy እንትኑ
Spice level ኣቸውም አሪፍ ነው። Noodles ም ያው እዚህም ያው አይቻለሁ። አሁን በጣም ብዙ ተከፍቷል። Noodles ም እበላለሁ። ግን ፒዛ like ስራ ላይም ስትሆን ምን ስትል like ቀላል ስለሆነ፣ ማለት ቀላል ስልህ like ቶሎ order አድርገህ ቶሎ እንትን የምትለው ነገር ስለሆነ like ሹካ ምናምን አትጠቀም፣ just በእጅ ነው እንትን የምትለው እና ፒዛም አፈቅራለሁ። አሁን ዛሬ የበላ ነው like በጣም እውነት አልጠበቅኩም እንደዚህ።
አሪፍ፣ አዎ።
በጣም ቆንጆ ነው።
ዛሬ አማን ምንም አያወራም፣ ብዙም አያወራም። ምክንያቱም ቱና ብቻ ነው የበላው።
እያለሁ።
Guys, spicy ነገር በጣም የሚወደው አማን ያው ሙልጭ አድርጎ ነው የጨረሰው። በጣም የሚወደው spicy ምን እንደሚሻለው አላውቅም። አላውቅም።
እኔ እቺ ነች በጣም የተመቸች ማርጋሪቷ።
እኔ በጣም ወድጄዋለሁ።
ተመችቶሻል?
Spicy ግን እንዴት ነው የምትወደው አማን? የሚያቃጥል ነገር ሴቶች እኮ ናቸው የሚወዱት።
ሊያቃጥሉ ነው።
ሴት በባህሪ
ተቃጥሎ ያቃጥላል።
Guys, single ጀማ ስለሆነ ነው፣ በቃ አትፍረዱባቸው። ቢያገቡ እንደዚህ አይሉም ነበር።
አግብተሃል አንተ ማለት ነው።
ከቤት ነው የሚባረሩት። እንዴት ነው እዛ ጀርመኒ በደንብ አበሻ community በደንብ አለ?
አለ አለ አለ። በተለይ ፍራንክፈርት በጣም ብዙ ነው ያለው። ብዙ ጊዜ ያው ዘፋኞች ምናምን ይመጣሉ ለአመት በዓል፣ like ለ New Year ምናምን እና አብዱኪያር ምናምን ነበሩ። በአጠቃላይ community ው like አብዛኛው ከኤርትራም ከሶማሊያም ከኢትዮጵያም ሀበሾች ስለምንባል ያው community ው አለ። ብቻ ደስ ይላል። ያው ከሀገር ቤት ውጭ ሌላ ሀገር ማለት ነው።
ሌላ ሀገር በደንብ community ደግሞ ሲኖር አንተም አይደብርም።
አዎ፣ አይደብርም። ኧረ አይደብርም።
እንዴት ነው እኛ አሁን እዛ ሀገር ለመምጣት ብንፈልግ እንዴት ነው፣ ምንድን ነው ማድረግ ያለብን?
ያው እኔ
በጅቡቲ በኩል ታደርግና ቀይ ባህርን በሊቢያ አድርገህ።
Okay፣ እኔ actually በቼክ ሪፐብሊክ scholarship ሰጥቶኝ ነው የሄድኩት ወደ Europe። ከዛ በኋላ ነው ወደ ጀርመን የሄድኩት። ግን ያው አሁን እና ስታንዳርዶች አሉ። ያው ቀላል ነው። አሁን ብዙም የሚከብድ አይመስለኝም።
እኔና አማን በጅቡቲ እንዳለው ልንሞክር እያሰብን ይሳካልን አይሳካልን?
እ? ኧረ
በቀይ ባህር በየመን።
አይ ያስይዛችኋል። እሱ ያው ትንሽ እንትን ስለሚል
Risk ያለ ብዙ ሰው ደግሞ አሁን በጣም በዛ በብዛት እየሄደ እንትን እያለ ነው። በጣም risk እየሆነ ነው።
Risk ነው፣ risk ነው። አዎ like መሀል ላይ መቅረት ነው። ቤተሰብንም ማስቸገር ነው የሚሆነው። እንትን ካልክ ያው አስቸጋሪ ነው። በ legal መንገድ መሄዱ ይሻላል። እኔ እንጃ እንደኔ እንደኔ።
Mainly በ scholarship recommend ይደረጋል።
በ scholarship አዎ፣ በ scholarship ም or ደግሞ በቢዝነስ አይማኑኤል ከዚህ በፊት የሚያውቃቸው ነገሮች አሉ።
አማን ጎበዝ ነው እግረኛ።
እንሄዳለን። ጀርመን house ም ቢሆን እንሄዳለን። ጀርመን ቪዛ ቢከለክለን።
የምር square አሪፍ ነው።
ዳጣውን እናነሳለን እንደዚህ።
እ?
ዳጣውን እናነሳለን እንደዚች። እዚህ ጋር እናስቀምጣለን። Tap tap እናደርጋለን ፒዛችንን።
እና spicy ትወዳለህ? Really? Really? Oh my God. አጥቂ ነው ብያቸዋለሁ። ልጁ በጣም ነው የሚያጠቃው። አማን እንዳደረገው እኔም ላድርገው።
ከሶስቱም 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 ከሶስቱም
እ?
ሶስቱም punch አታደርገውም አንተ?
ያው የተለያየ taste እንዲኖረው።
እንደዚህ።
Okay፣ የተለያየ taste እንዲኖረው። ስለዚህ አማን እንዳለኝ አንድ ከዚህ፣ አንድ ከዚህ።
እኔ ግን ያልኩህ መሀል ላይ ዳጣ አድርጌያለሁ። ዳጣ አድርገህ አንተ።
አቃጥላላ።
አንተም እንደሱ ፎቅ ስራ።
ኧረ
ግን ሶስት taste አንድ ላይ አሪፍ እንትን ያለ።
Punch ይሰጣል። አዎ። ፍርፍር በፓስታ በመኮረኒ አድርገን ለመብላት ነው።
ድብልቅልቅ ያለ taste ነው። ሶስቱን አንድ ላይ ስታደርገው
ሞክር ማለት ሶስቱን አንድ ላይ
አይ ሞክር ወይ ሁለቱን።
ለመሰለህ እሷ አውቃለሁ፣ ትጠይቀኛለች ካልበላሁ የታባው ነው።
እዛ የሚደንበል
ትላንትናም ፒዛ ነበር የበላው፣ ዛሬም ፒዛ። Wow። እሺ guys፣ ለማንኛውም በስኩዌር ፒዛ የነበረን ፕሮግራም ይህንን ይመስላል። አራት አይነት ፒዛዎችን የሞከርነው። ማን ማን ናቸው?
Special፣ ማርጋሪታ፣ pepperoni እና ቱና።
ቱና አራቱ ሞክረናል። እኔ በጣም special ኡ በጣም ወድጄዋለሁ።
ለእኔ ማርጋሪታው በጣም
ማርጋሪታ።
ለእኔ ዳጣውና ቱናው በጣም አሪፍ ነው።
Guys፣ ለማንኛውም personally እኔ ወድጄዋለሁ። በፒዛ ቤት አሪፍ ነው። Like ፒዛ based ሆኖ ነው ቤቱ። በርገር ምናምንም አለው፣ ግን mainly ፒዛ ላይ focus ያደርጋሉ። በ takeaway ም በደንብ ብዙ ሰው ነው የሚወስደው። በቢዩ delivery ም እናንተ ከየትም ቦታ ሆናችሁ መውሰድ ትችላላችሁ። ያው ቢዩ delivery ላይ happy hour የሚባል አለ። ከጠዋት 2 ሰዓት እስከ 5 ሰዓት ስታዙ በነፃ ነው የሚመጣላችሁ። ስለዚህ የቢዩ delivery happy hour ን መጠቀም እንዳትረሱ። ስለዚህ በስኩዌር ፒዛ የነበረን ቆይታ ይህን ይመስላል። ቤቱ interior ኡን አይታችሁታል። በጣም ነው የሚያምረው። ውስጥ ሲሰራ ያለውን ነገር ምናምንም አይታችኋል፣ እንዴት እንደሚሰሩ ተጨንቀው አሪፍ አድርገው ነው የሚሰሩት። Taste ኡም አሪፍ ነው። Personally ወደነዋል። ቦታው የሚገኘው
Location ኡ የሚገኘው ከኤድና ሞል ወደ ጎላጎል በሚወስደው የአደይ አበባ ስቴዲየም እንዳለፍን መብራቱ ጋር በግራ በኩል ወደ ሰፈሩ ምንድን ነው? አዎ፣ እሱ ወደ ጠራው ሰፈር በሚወስደው መንገድ ጋር ማለት ነው።
እዛ ጋር ነው የሚገኘው።
ዛራ ሆቴል ground ላይ።
ዛራ ሆቴል ground ላይ ነው የሚገኘው።
አራት ማዕዘኑ ፒዛ ብላችሁ ዘዙ። አራት ማዕዘኑ ፒዛ።
አራት ማዕዘን ፒዛ መሆኑ ሰማው አንድ slice free ከክቡ ታገኛላችሁ። ምክንያቱም ክብ ሲሆን ጫፍ ጫፍ ላይ የምትቆረጠው ነገር አለች። አራት ማዕዘን ግን ሲሆን ያን አንድ ተጠጋግቶ በአንድ slice ይሆናል እና አሪፍ ነው። Personally አራት square ኡን መጠቀማችሁ አሪፍ ነው። ወደነዋል። በጣም አሪፍ ነው። በቀጣይ ደግሞ አዲስ branch ሳር ቤት ጋር እንከፍታለን ብለዋል። እዛ ቤታቸውን እናያለን፣ እንቀምሳለን መተን። I hope ይህን ቪዲዮ ከወደዳችሁት subscribe ማድረጋችሁ እንዳትረሱ። ከዚህ ቤት ጥሩ ትዝታ ካላችሁም comment ላይ ስኩዌር ፒዛ መጥቼ እንደዚህ እንደዚህ አጋጥሞኛል የሚለውን ነገር ካለ comment section ላይ ማስቀምጡልን። እንወዳችኋለን። አሁን ደግሞ በቀጣይ ወደ ቀጣዩ ፒዛ ቤት እንሄዳለን ማለት ነው። አብራችሁ ነው guys። እንግዲህ እንደምታዩት ስኩዌር ፒዛ የነበረን ቆይታ ይህን ይመስላል። አሁን ደግሞ ወደ ኪንግ ዶነር እንሄዳለን። መገናኛ አካባቢ ነው ያለው። ስለዚህ እዛ እንሄዳለን። I hope ጥሩ ቆይታ ነበር። ፒዛ
በጣም በጣም ቆንጆ ነበር ስኩዌር ፒዛ።
በጣም አሪፍ ነው።
አሁን ደግሞ ወደ ኪንግ ዶነር እንሄዳለን። መገናኛ አካባቢ የሚገኝ ሌላ ፒዛ ቤት ነው። ወደዛ ደግሞ ሄደን ያለውን ነገር እንቀምሳለን። ዛሬ በፒዛ በፒዛ ሆነን ነው የምንለያየው ማለት ነው። I think guest ኣችንም እንደወደድከው ተስፋ እናደርጋለን።
እስካሁን ባለው በጣም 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 ደስ ብሎኛል።
በቃ guys፣ ወደዛ እንሄዳለን። አብራችሁን ሁኑ። ይመቻች።
See you on round two.
Yes.
Next ወደ ኪንግ ዶነር አብራችሁን ሂዱ።
አብራችሁን ሁኑ guys። ወደ next ቪዲዮ እንሄዳለን። ተከተሉ። ኪንግ ዶነር ደርሰናል። አብራችሁን ሁኑ guys፣ ይመቻች። ማንሽ ሯጯ በእናት
መሰረት ደፋር።
መሰረት ደፋር፣ የመሰረት ደፋር ህንፃ ስር ነው ያለ ነው guys። እንግዲህ መሰረት ደፋር አንደኛ floor ላይ የሚገኘው ኪንግስ ዶነር ነው የመጣ ነው። ፒዛ ለመሞከር ነው የመጣ ነው። ቤቱ በፒዛ በደንብ ነው የሚታወቀው። አንተ interior በጣም የሚያምረው፣ በጣም የሚያምር ቤት ነው። አሁን ቁጭ እንልና ደግሞ ያለውን ፒዛቸውን እንሞክራለን ማለት ነው። ቁጭ እንበልና ፒዛቸውን እንሞክራለን። I hope የዛሬው ቪዲዮአችን እንደወደዳችሁ ተስፋ እናደርጋለን። ከእንድሪያስ ጋር ያለን ቆይታ ራሱ ጥሩ ነው። በጣም ብዙ ነገሮች ነው እየነገረኝ የነበረው መኪና ውስጥ ስለ ሀገሩ lifestyle ምናምን ያለው ነገር በጣም አሪፍ ነው። እንግዲህ ፒዛ ይምጣና ደግሞ የሆድ የሆዳችን የኩላሊት የሆድ አንጀታችንን በደንብ አድርገን እናወራለን።
የሆድ አንጀት።
አብራችንን ይመቻች። የመጣንበት ምክንያት ያው guest ኣችንም ያው የጀርመን ሰው ስለሆነ ቤቱም የጀርመን ቤት ነው። Guten Appetit።
Guten Appetit።
Guten ምን ማለት ነው?
መልካም ምግብ ማለት ነው።
መልካም ምግብ ማለት ነው። Guten Appetit።
Appetit እንደሚለው፣ bon appetit እንደሚባለው ማለት ነው። መልካም ምግብ።
ለማንኛውም እነሱ በጀርመንኛ ይላሉ፣ እኔ ደግሞ በአማርኛ ላለው የተባረከ ምግብ እንደማለት ነው። ስለዚህ የጀርመን ቤት ነው የመጣ ነው። ቤቱ ለየት የሚያደርገው በ cheese ኣቸው ነው። Cheese ኣቸው ምንድነው ካላችሁ ቀጥታ ከጀርመን imported የሆነ cheese ነው የሚጠቀሙት። ለየት የሚያደርገው ብዙ ሰውም የዚህም ቤት ፒዛ የሚወደው cheese ኣቸው በጣም ለየት ያለ somehow ሌሎቹ ጋር ልታገኙ የማትችሉት አይነት የ cheese taste ስላለው ነው። Mainly ቤቱ እንትን የሚለው ያው cheese ኡ የሚመጣው ከጀርመን ነው፣ ቀጥታ import የሚደረገው። Guest ኣችንም ከጀርመን የመጣው that's why King Doner የመጣንበት ምክንያት ማለት ነው guys። ስለዚህ ፒዛዎቹን አሁን ይመጣሉ። ፒዛዎቹን ደግሞ እንዴት ነው የጀርመን taste አለው ወይስ የኢትዮጵያን taste አለው የሚለውን በደንብ አድርገን ነው የምናየው። I hope ጥሩ ቆይታ ነው።
አዎ፣ እስቲ ከዛኛው ከ Square Pizza አንጻር አሁን ደግሞ እዚህ Kings Doner ላይ ስንመጣ እያንዳንዱ ቤት የእያንዳንዱ የሆነ texture አለው፣ flavor አለው፣ taste አለው። የእነሱንም ደግሞ signal ኣቸውን፣ I mean signature ኣቸውን እናይላቸዋለን ማለት ነው።
እንዴት አየሁ አንተ ሰሞኑን ጀርመን ጀርመን ሸታለህ?
እንግዲህ ያው እስካሁን ባየሁት በጣም vibe ኡ classical የሚለውም family oriented pizza house ይመስላል። እንግዲህ
እንዳያቸው የበርሊን፣ ማድሪድ ምናምን
እንደምታየው ያቺ የበርሊን wall አለች እዛ ጋር፣ እዚህ ጋር ደግሞ ለንደን አለልሽ እና ማድሪድ።
የተለያዩ እንትኖች ነው ያሉት። አዎ።
Exactly.
ስለዚህ like እንደ ጀርመን የመጣ አይነት ነገር ስሜት ነው የሚሰማው። Like ከጀርመን የመጣ ሰው እዚህም ሲመጣ somehow የእሱ አይነት ነገር ስላለ somehow ጀርመን ጀርመን ይሸታል። ፒዛው ይምጣና ደግሞ እየቀመስን ደግሞ ስለ ጀርመን፣ ጀርመን ምን ትመስላለች የሚለውን አብረን የምናየው ይሆናል። ይቅረብ ፒዛው። ከዛም በኋላ እየበላን የሆድ እንትን የአንጀት አንጀት አንጀታችን የሆድ የሆዳችን
የአንጀት አንጀታችን የሆድ የሆዳችን
የአንጀት አንጀታችንን የሆድ
መጥተው ፒዛውን ከቀመሱት በኋላ እንዴ እንዴት ነው ከጀርመን አልወጣሁም እንዴ የሚያስብል አይነት texture ስላለው እስቲ ይህንን ደግሞ አንተ ትመሰክራለህ ማለት ነው።
ጓደኛችን ጀርመን ባይወስደንም እኛ በፒዛው ጀርመን ደርሰን እንመጣለን ማለት ነው። ሳንዋኝ በእግራችን ሳንሄድ አብራችሁን ነው። አይ አለው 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 አለው።
አለው።
ምንድን የሚባለው ፓቴ በጀርመንኛ ምንድን የሚባለው?
Guten Appetit.
Neutral Appetit appetite ይሁንልን። Neutral Appetit ጁስ ፒቴቴ። T ቃላትን ግን በጣም ይጠቀማሉ ጀርመኖች።
በጣም በጣም።
ቲቲን ይወዳሉ። ቲቲ ይወዳሉ።
ቲት አትገባ አትገባ፣ ብትገባም ቆርጠ ነው የምታወጣለን። ቆርጣ አውጣለን ከገባች። Guys, guys፣ እንግዲህ እንደምታየው ይሄ አንተ ይለያል ፒዛ። Okay፣ አላውቅም ምንድን ነው እ?
Steak ስጋ ነው የሚመስለው።
ምን ብላችሁ ነው ያዘዛችሁት?
I think ይሄ grill ነው።
Grill chicken?
አዎ grill ነው። እዚህ ጋር እንደዚህ ነው። ነይ አንቺ ወደዚህ። አዎ። እሺ guys፣ አራቱን ፒዛዎች መጥተውልናል። እዚህ ጋር የቱና አለ፣ እዚህ ጋር የ special አለ፣ እዚህ ጋር grilled አለን፣ እዚህ ጋር ደግሞ veggie ፒዛቸው አለ ማለት ነው። ሰማ አሪፍ ነው።
እስካሁን አዎ visual ኡ በጣም ደስ ይላል። እስቲ taste አድርገን ደግሞ እንሞክረዋለን ነው።
Taste አድርገን ደግሞ እንሞክረዋለን።
አቀራረባቸውም በጣም ይስባል። By the way size ኣቸውም አቀራረባቸውም ቆንጆ ነው። እዚህ ደግሞ አሁን taste ኡን ከቅድሙ ጋር የትኛው አሪፍ ነው የሚለውን አዎ check እናደርጋለን።
እንደየቤቱ ይለያያል taste።
አዎ።
ስለዚህ ከየቱ መጀመር ትችላላችሁ። አማን ያው ቱና ነው፣ ቱና ነው እያጫወት ያለ yeah። ስለዚህ ጀምር። የተባረከ የተቀደሰ ይሁን ይባላል። Perfecto, perfecto.
Chili cheese ብለናል።
Oh okay። ደግሞ እንትን ነው ልጥጥ ይላል። በጣም ደስ የሚለው part ያ።
መለጠጥ ብቻ ሳይሆን ይጀንናል ነው።
Oh my God አማኒ።
እንዴት ነው?
እንግዲህ አሁን እየበላን ያለ ነው የቤቱ special ነው። እንደምታየው ያው ስጋው፣ pepperoni ው እና የተጠበሰ steak ስጋ ነገር ይገኛል። የእንቁላሉም hard boiled egg እዚህ ጋርም አለ። በጣም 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 ይጣፍጣል።
እስኪ እንዴት ነው cheese ኡ ምናምን እስኪ taste አድርግ።
Cheese ኡ ነው እንደምታየው ይለጠጣል በጣም።
ይለጠጣል ብቻ ሳይሆን ይጀነናልም ነው የሚባለው አይደለ?
ይሄ ሌላም ነገር ይገባዋል። Cheese ኡ እንዴት አየው? Cheese ኡ ቀጥታ imported ነው ተባለ።
አዎ።
አዎ።
Exactly፣ አዎ ልክ ነው።
የዛ ሀገር taste ነገር ነው ያለው።
አለው ግን ደግሞ ከኛም የሆነ የሰሩት ነገር አለ። I think collaboration ነገር አለ የጀርመን። ያው ከኢትዮጵያ የተለየ ነገር ያየሁት ፒዛ ሲቀርብ ጀርመኒ እንደዚህ አይነት ነገር አታገኝም። ሶስ የለውም፣ extra ከፍለህ ምናምን ካልሆነ። የሚለየን እዚህ ኢትዮጵያ like እነዚህ ነገሮች ቦነስ ናቸው። Like በዚህ like plus አለ።
እውነት cheese ኡ guys የምር በጣም በጣም አሪፍ ነው።
በጣም cheese ኣቸው እውነት።
ቱናቸው ስትል ቱናቸውን በጣም አሪፍ ነው፣ fresh ነው።
የፒዛ ፍቅር የያዘኝ ፊልም አይቼ ነው። Maybe አይታችሁት ሊሆን ይችላል። ቀዮ የሚል ፊልም ሼፍ ሆኖ ነው የሚሰራው የፒዛ እና like የሚሰራቸው ፒዛዎች ምናምን እዛ ላይ የነበሩት ያስጎመጃሉ። ያው ድሮ ተማሪ እያለ ያው እንደዚህ አይነት ነገር ስታይ Exactly።
Inspire አድርጎ ነው።
ይሄ ፒዛ ቤት አሁን ከበሏቸው like top three ውስጥ አለ። Like በጣም በጣም ይጣፍጣል። ቆንጆ ነው።
Foodgasm ያስይዛል አይደል?
በጣም በጣም።
I think እኔ ይሄ በጣም ወድጄዋለሁ። Grilled የተባለው አለ። ምንድን ነው እሱ grilled የተባለው? እስኪ እንየዋ።
ሰሞኑን ደቦናሪስ layer አለው መሰለኝ።
ና ኦ guys እዩት፣ በማርያም እዩት guys፣ Cheese ኡ ይለያል። Literally cheese ኡ ይለያል። My God, my God። አንተ ለጠጥ አድርጎ ሲዮስ wow በጣም በጣም grilled መሆን እንዳያቃጥል፣ grilled መሆኑ ደግሞ በጣም እንትን ያደርገዋል። Cheese ኡ በጣም እንዲለጠጥ ያደርገዋል።
አዎ፣ በጣም በጣም።
በጣም ጠፍቷል። My God.
ከ oven ኡ እንደወጣ ነው ያገኘ ነው።
የ oven ፒዛ እና የ brick ፒዛ ምንድን ነው የሚለየው?
Sorry፣ የ brick ነው ይሄኛው። ምክንያቱም እቃውን ራሱ ካየው ማውጫዋ ከ brick ነገር የወጣ ነው የሚመስለው። የሚለየው I think crust ኡ ላይ ነው። Pepperoni ው፣ ስጋው ምኑ አብሮ ከ cheese ኡ ጋር እንትን ይላል፣ ተዋህዶ like የተለየ ጣዕም ይሰጠዋል። የጾሙን ያው አንተ ነህ ልትነግረን የምትችለው ካሁን ባለው ያው።
ዛሬ በፒዛ ስክር ልንል ነው። ሰው በቢራ በምን በመጠጥ ነው የሚሰክረው። እኛ በፒዛ ስክር ነው ያለው። በስመ አብ። እስኪ ሳሞ ንገረን እስኪ ስለ ጀርመን። ጀርመን ምን አይነት ሀገር ነች? Like ሰው ለመጎብኘትስ ምናምን ለየት የሚያደርጋት ነገር?
አዎ፣ እንደነገርኩህ ያው ቼክ ሪፐብሊክ ነው አብዛኛውን ጊዜ ያሳለፍኩት። Recently ነው ወደ ጀርመን ወደ ፍራንክፈርት move ነው ያደረኩት እና የሚለየው more diverse ነው። ብዙ international ሰዎች አሉ ከቱርክ፣ ከኢንዲያ፣ ከኛ ከኢትዮጵያ፣ ከኤርትራ፣ ከሶማሊያ እና like መሰሎችን ታገኛለህ። ደስ ብሎ like ፈታ ብለህ እንትን ትላለህ። Easy ነው ትራንስፖርት ምን ምን ከኛ የሚለየው ያው እሱ ነው።
ስራ environment ምናምን?
የስራ environment ሁሉም ነገር like access ኦቹ like ብዙ ቢሮክራሲ የለውም ማለት ይችላለን። ግን የፈለገ ነገር ቢሆን ሀገር ይናፍቃል፣ ግድ ነው ሁሌ ወደ ሀገር መተህ like እንትን ማለት።
ጋራ ሸንተረሩ የሚለውን ዘፈን ስትሰማ
ጓደኞቼ ወንድሞቼ ይናፍቃል።
አንዱ ጋራ በተለይ የእሱ ፊት መሆን አለበት።
አዎ።
ብቻ በጣም enjoy እያደረግን ያለ ነው። በጣም ደስ ብሎኛል። በተለይ ፒዛቸውን በጣም ነው የወደድኩት። Cheese ነገሩ በጣም እንዲህ ልጥጥ የሚለው ነገር በቃ በጣም በቃ ደስ ይላል። እንዲህ ልጥጥ የሚለው ነገር በጣም በጣም
Who is the chef ብለን መጠየቅ አለብን። በጣም
ሳሞስ cheese
Cheese ኡ።
Cheese በደንብ ጥሩ ከሆነ ፒዛም በጣም ያሳምርልሃል። Personally የፒዛ አሪፍ እንትኑ ምንድን ነው? ማንም ሰው ቢሰራው
ዋናው ነገር ሊጡን ስታቦካ ያለው ነገር ነው። ከዛ በኋላ ያለው ሶስ ነው። Tomato ን ከ cheese አሁን ለምሳሌ ማርጋሪታ ቢሆን የ tomato sauce ኡን ከ cheese ኡ ጋር እንዴት ነው የምታስታርቀው? እንዴት ነው combination ኡን አንድ ላይ የሚሆነው? ፕሮፕ ና ና ና አባ አባ አዴ አዴ፣ አረ በመድኃኒዓለም፣ አረ ዮርዳኖስ አንተ፣ አረ በመድኃኒዓለም መድኃኒዓለም የለ ወይ ጉድ እና
ኧረ በመድኃኒዓለም ያለኝ በጣም ጠፍቶታል ማለት ነው። እሺ።
እና ሊጡ ሲቦካ ያለው። ከዛ አሁን ለምሳሌ ማርጋሪታን ብናይ ለነፍስ ይሰገው እኮ። ማርጋሪታን ብናይ አሁን ለምሳሌ tomato sauce ኡን ከ cheese ኡ ጋር እንዴት ነው proportion ኑ የምታመጣው? አንዳንድ ቦታ ላይ cheese ኡ መብዛት እያለበት ግን ቲማቲሙ በዝቶ ይታያል። Somehow ደግሞ ወይ ስጋ ወይ ቱናው መብዛት እያለበት ደግሞ ሽንኩርት የሆነ ነገር ብቻ አለመመጣጠን ይኖረዋል። ይኸኛውን ካስተካከልና ሁለተኛው ደግሞ በጣም ዋናው ነገር timing ኡ ነው። ምን ያህል ሰዓት oven ውስጥ ወይ ምን ያህል ሰዓት brick ውስጥ ይቆያል የሚለው ነው። እሱኛውን timer ካለን the perfect ፒዛ ማውጣት እንችላለን።
Like ሰው ከቤት ሆኖ መስራት ይችላል።
በደንብ ይችላል።
ምን ምን መጠቀም ይችላል? ለምሳሌ
አሁን እንግዲህ እንደኛ ኢትዮጵያ ውስጥ ማንም ሰው ቤት አይጠፋም ብዬ ማስበው ምጣድ ነው። በምጣድ መስራት ይቻላል። ይቦካና ከዛ በኋላ ዳምጠን ታደርግበታለህ። Ingredient ን ማንኛውም መጠቀም የምትፈልገውን ግብአቶች ታደርግበታለህ። ከዛ በኋላ ትከድነዋለህ። በመሶብ መጋገር ይቻላል ማለት ነው። እሱም ከሌለ ደግሞ ሰፋ ባለ በመጥበሻም ይጋገራል።
የ oven part ኡ like ከታች ነው፣ ግን ከላይም ስለሚያሞቀው እሱን በእንትን ማድረግ ትችላለህ።
Oven ሲሆን አሁን ከ heat ኡ ከላይና ከታች ነው የሚሆነው። የ brick ፒዛ ሲሆን ግን በብሎኬት ወይም በሸክላ ይሆንና ከዛ በኋላ እሳቱ ከጎንና ከላይ አይደለም፣ እንደ overall ነው። በጎንና በጎን ነው እሳት ያለው፣ ከታችና ከላይ ሳይሆን የሚያገኘው overall ሁሉንም part ያገኘዋል ማለት ነው። እንደዛ ሆኖ ነው የሚሰራው።
ስለዚህ like የ brick እንትኖች ፒዛ በጣም ጥሩ የሚባለው ለዛ ነው።
ለእኔ ምርጫ ያው ከ oven ይልቅ brick ፒዛ እወዳለሁ።
እኔም እንደዛው የ brick ፒዛ like በጣም ያጣፍጠዋል። Ingredient ኦቹ like በደንብ ይዋሃዳሉ። እንግዲህ እንዳው እስካሁን እንዳየናቸው like በጣም በጣም ይጣፍጣል። Like እንትኑ taste ኡ like እኔ እንጃ አሁን እንዳልኩ በጣም best pizza place, yeah.
እኔ የተወሰኑ ያለ አዲስ አበባ ውስጥ በ brick የሚሰሩ ፒዛ ቤቶች አሉት። የተወሰኑ በብዛት oven ውስጥ ነው የሚሰሩት። የ brick የተወሰኑ ቤቶች ነው ያሉት። ይሄኛው የ brick ነው መሰለኝ አይደል? የ brick ፒዛ ነው።
Yeah, እንትኑ ማውጫው እንግዲህ እንደዛ ነው ይመስላል።
አይ በጣም አሪፍ፣ በጣም ደስ ይላል። ዛሬ ደስ የሚለው part ደግሞ ቀጥታ የጀርመን ቤት ነው። የጀርመን guest ኣችንን ይዘን የመጣ ነው። በጣም በጣም ደስ ጀርመን ውስጥ food reviewer አለን።
ጀርመን ውስጥ አለ አለ አለ። አዎ፣ ግን እነሱ like more local ኡ ነው፣ like ፒዛ ምናምን ሳይሆን የራሳቸውን እንትኖች ናቸው review የሚያደርጉት። እና ያው ጀርመን ብዙ ጊዜ የሚታወቁት በቢራቸው ነው። እዚህም I think ብዙ company ዎች አሉ፣ ሃይኒከን፣ የሌሎች ሌሎችም።
ሃይኒከን የእንትን ነው እንዴ?
የጀርመን።
ሃይኒከን ጀርመን ነው። እንደውም እንኳን ብዙ ጊዜ አሁን ለምሳሌ እንደኛ እኛ ሀገር ጠላ ትጠምቃለህ፣ አረቄ ትጠምቃለህ። እነሱ ግን ቢራ ጀርባቸው ጓሯቸውን የሚጠምቁት አይደለ? ቤት ውስጥ ይጠመቃል።
ቤት ውስጥ ማዘጋጀት እዚህ ራሱ ትችላለህ፣ ማዘጋጀት ትችላለህ። ያው
ይሄ በጣም ብዙ ሰው ሊሰማ የሚገባ ነገር ነው። ቢራ እንዴት አድርገን ቤታችን ውስጥ መጥመቅ እንችላለን?
ገበያ መዝጋት ነው። የገበያ መዝጋት ይጠመቃል
አይ ግን የምር የምር እንዴት ማድረግ ትችላለህ? እንዴት ማድረግ ትችላለህ?
ያው ingredient ኦቹ I think አብዛኛው ጊዜ ከገብስ ነው እንትን የሚለው። Like በትክክል አላውቀውም እንዴት አሰራሩ እንዴት እንደሆነ፣ ግን ያው በቤት ውስጥ ማዘጋጀት ትችላለህ። ቢራቸው በጣም ይመርጣሉ እነሱ፣ like እኛ ጠላ ጠጅ ብለን እንትን እንደምንለው። እና like እኔ ራሱ አሁን addicted ነኝ ለቢራ። Alcohol content ኡም ትንሽ ከፍ ይላል። እንደ normally እዚህ እንደምታገኘው አይደለም፣ እዛ ትንሽ ከፍ ይላል። አዎ፣ እና በሱ like በደንብ ፈታ ማለት ትችላለህ። Like ኮክቴል ምናምን ሳታዝ በሱ በቢራ ብቻ just እንትን ማለት ትችላለህ።
ያው እንግዲህ የእነሱ ቢራ የጀርመን እንደሚታወቀው ጠዋት ተመርቶ ከሰዓት መርካቶ እንደሚባለው ነው። እዛ ጓሮ ታመርታለህ፣ ከዛ በኋላ እዚህ ወጥተህ ደግሞ ትጠጣለህ ማለት ነው።
ቤታችሁ
ጀርመን house ይዤ እሄዳለሁ። ጀርመን house full sponsor ሆኜ እሄዳለሁ። ስለዚህ 07 05 የሚባሉ መጠጦች አሉ። ከኮካ ጋር ቢራ በኮካ ምናምን ተደርጎ የሚሰራ ማለት ነው። አዎ።
ጀርመን house እኮ ተዘግቷል።
በርሊን የሚባል ቤት አለ። እንትን ባለፈው የሄድንበት ቦሌ አትላስ፣ እዛ ቢራቸው ያው የሃይንክን ነው። ጃምቧቸው እና single ኣቸው እዛ በጣም like እስካሁን አለ የምለው ቢራ ቤት ኢትዮጵያ እዛ ነው። Like በጣም
በርሊን እንትንስ ቢር ጋርደን?
ቢር ጋርደን አሪፍ ነው።
ቢር ጋርደን አለ።
ቢር ጋርደንም like በእንትን ነው የሚቀርብልህ።
እዛው የሚመረተው ነው። በቃ በጣም ደስ የሚለኝ part ኡ እዛው በቃ ይሰራል everything።
እና ቢራ የምትወዱ ከሆነ like recommend የምናደርገው ያው ቢር ጋርደን እና እንትን በርሊን በጣም።
በርሊን የት የት ነው የሚገኘው?
በርሊን አትላስ መብራቱ ጋር ጫፉ ጋር ነው የሚገኘው። ቢር ጋርደን ደግሞ ከቦሌ ሮክ ጎን ማለት ነው፣ ከአዞፒያ ሆቴል አጠገብ።
አዞፒያ ሆቴል አጠገብ ነው የሚገኘው። ያው በዚህም ሌላ ትምህርት እንትን አረጋችሁ ማለት ነው። ስለዚህ ቢዩ ዴሊቨሪዎች ከልብ ከልብ አድርገን እናመሰግናለን። ይህም ቪዲዮ ስፖንሰር ስላረጋችሁን ከልብ አድርገን እናመሰግናለን። ዛሬ የፒዛ tour ነው ያደረግነው። እዛም አራት ፒዛ እዚህም አራት ፒዛ የተለያየ አይነት taste አድርገን የሞከርነው። I hope ይህን ቪዲዮ እንደወደዳችሁ ተስፋ እናደርጋለን። የተወሰነ የአንጀት የአንጀታችንን የሆድ የሆዳችንን አውርተናል ብለን ተስፋ እናደርጋለን። Guest ኣችንም I hope እንደወደዳችሁ ተስፋ እናደርጋለን። ስለዚህ ይችን እንደተለመደው እጅን ይሽ አርገን አርገን እንወጣለን ማለት ነው guys። Somehow entertain ለማድረግ ነው የሞከርነው። የ food review ነገር entertain እያደረግን እናንተ ጋር እንዲደርስ ነው ለማድረግ እያሰብን ያለ ነው። አማንን በጣም እንደተመቻችሁ ብዙዎቻችሁ እየተናገራችሁ ትገኛላችሁ። ስለዚህ ከአማን ጋር ብዙ review ዎችን አብረን እንሰራለን ከዚህ በኋላ። በቀጣይ ቪዲዮዎች እስከምንገናኝ ሁሌም እንደምንለው
እንዳጠገባችሁን ጥጋበኛ አይዘዝባችሁ አይዘዝባችሁ ነው ያልኩት።
አይደለም፣ እንደዛ አይደለም። ሁሌም እንደምንለው
Food is good፣ ይበላል ከሰኞ እስከ እሑድ ልክ እንደ ጉድ።
በእንትንስ በለው አንተ ደግሞ በጀርመኒ።
በጀርመንኛ።
Food is good። እኔ ጀርመንኛ ብዙ አልችልም ማለት።
Food is good.
የተወሰነ የተወሰነ።
Food is good ምንድን ነው የሚሉት? በቼክኛ ልል ይችላል።
እሺ፣ ቼክኛ አድርግ።
Food is good ምንድን ነበረ? ቆይ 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 ቆይ። Dobrou chuť።
Dobrou chuť።
Dobrou chuť በቃ።
ዶሮ ወጥ ነው ያልከው?
Dobrou chuť።
እኮ
Dobrou chuť, like ይሄኛው guten Appetit የሚለው exactly dobrou chuť ማለት ነው።
ይበላል ከሰኞ እስከ እሑድ ደግሞ።
ይበላል ከሰኞ እስከ እሑድ። Můžete jíst od pondělí do ወይ
Despacito ሊዘፍን ነው።
ልበልልህ ድጋሚ፣ ከሰኞ እስከ እሑድ ነው። እሺ፣ ቆይ ልበል። Můžete jíst od pondělí do nedělí።
ሙሼ okay ሙሼነሊ።
Můžete jíst።
ሙጀዘ ሂስ።
Můžete።
ሙጀተ።
አይደለም፣ můžete።
Můžete።
ሙጀተ ሂስ።
Můžete jíst።
ሙጀተ ሂስ።
Od pondělí።
ኦስ ፖንዶሌ።
Od pondělí።
Od pondělí።
Do nedělí።
Do nedělí። Můžete jíst od pondělí do nedělí። Food is good ይበላል ከሰኞ እስከ እሑድ፣ ልክ እንደ እሑድ ማለት ነው።
ቼክኛ።
በቼክ ሪፐብሊክኛ ማለት ነው። በጀርመንኛ አማን
Zkušenosti farmacisti ይለዋል።
ስኮንስ። ለማንኛውም ይመቻችሁ guys፣ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ። ከታች subscribe ማድረጋችሁ እንዳትረሱ። የተሰማችሁ comment ካለም ዝም ብላችሁ ከታች ደስ ያላችሁን ነገር ጻፉልን። እንወዳችኋለን። መልካም ቀን። አሁን ደግሞ ፒዛችንን ይዘን ወጥተናል ማለት ነው። ይህችን ፒዛ ደግሞ እኛ በልተን እንደጠገብነው ደግሞ መንገድ ላይ የተራቡ ሰዎች ሊኖሩ ይችላሉ። ለእነሱ ደግሞ ይህን እንሰጣቸዋለን ማለት ነው። ስለዚህ I hope ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን።
በጣም በጣም እስካሁን ያሳየህን ፒዛ ቤቶች በጣም ደስ ብለውኛል። አሪፍ ናቸው። Squared ፒዛ፣ አሁን ደግሞ Kings Doner በጣም ተመችቶኛል። Recommend አድርጋቸዋል።
ያው እንግዲህ እኔ እንኳን ምንም comment መስጠት አልችልም። በቱና ዛሬ በደንብ ሰክሬ ያለው፣ በደንብ ጠግቤ ያለው፣ ግን overall ከተፈታ በኋላ ደግሞ በቀጣይ ሳምንት መጥተን እንደምንሞክረው አዎ ተስፋ
ቱና ጾም አለው ጾም የለውም? ከታች comment ላይ አስቀምጡልን። ይህን ቪዲዮ እንደወደዳችሁ ተስፋ እናደርጋለን። ሁሌም እንደምንለው food is good፣ ይበላል ከሰኞ እስከ እሑድ ልክ እንደ ጉድ። ይመቻች።